በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በታኅሳስ 15 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ቅዱስ ጎርጎርዮስ ዘአርማንያና አቡነ ኤዎስጣቴዎስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ጎርጎርዮስ ዘአርማንያ። የቅዱስ አባት ከሰማዕታት፣ ከጻድቃን፣ ከሊቃውንትና ከጳጳሳት ዝርዝር ውስጥ ይገኛል። በቤተ ክርስቲያን አበይት ከሚባሉ አበው አንዱ ነው። ቅዱስ ጎርጎርዮስ ሮማዊ ሲሆን ከክርስቲያን ወላጆቹ የተወለደው በዘመነ ሰማዕታት በ3ኛው መቶ ክፍለ ዘመን ነው። አበው በትውፊት እንደነገሩን ከሆነ ቅዱሱ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩበት። አንደኛ፣ ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛ፣ ትምህርተ ቤተ ክርስቲያንን በሚገባ ማጥናት፣ ሶስተኛ፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት ናቸው። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማን አጽንቶ የደናግሉ መሪ አደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ስራንም ይሰሩ ነበር። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስ ጻድቃን የምንላቸው። በኋላ ግን ማህደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ በማለቱ ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ ክርስቲያኖቹን ይዞ ወደ አርማንያ ተሰደደ። በአርማንያም በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለማውጣት ተገደደ። በዚያም በድርጣድስ ቤተ መንግስት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብም ወገኖቹን ይረዳ ነበር። መከራው ግን አልለቀቃቸውም። ርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ላከው። ድርጣድስ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባሁሽ አላት። ድንግሊቱም ቅድስት አርሴማ ግን እኔ የክርስቶስ ሙሽራ ነኝ አይሆንም አለችው። ሊያስፈራራት ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካልህ ቢለው ደግሞ በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ወዲያው ደግሞ የቅዱስ ጎርጎርዮስ ማንነቱ በመታወቁ ይዘው አካሉ እስኪያልቅ ገረፉት፣ በእሳትም አቃጠሉት፣ በብዙ ስቃይም አሰቃዩት። በመጨረሻ ግን ከነ ሕይወቱ እንዲቀበር ተወሰነበት። ወደ መጸዳጃ ቤት ወስደውም ከነ ሕይወቱ ቀበሩት። ነገር ግን የእግዚአብሔር መልአክ ወርዶ መተንፈሻ ቀዳዳን ሰራለት። አንዲት ሽማግሌ ክርስቲያን በዚያች ቀዳዳ ቂጣ እየጣለችለት ለ15 ዓመታት ተቀብሮ ኖረ። አካሉና አፈሩ ተጣበቀ። እርሱ ግን ፈጣሪውን እያመሰገነ ቆየ። ከነገር ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት እርኩስ መንፈስ ወደ አውሬነት ወይም እሪያነት ቀየራቸው። የንጉሱ እንስሳ ወይም አውሬ መሆን በአርማንያ ታላቅ ድንጋጤን ፈጠረ። የንጉሱ እህት ስታለቅስ በራእይ ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አላቸው። ወዲያውም በዚያች ሽማግሌ መሪነት ቆፍረው አወጡት። አካሉንም እግዚአብሔር መለሰለት። ቅዱሱ እንደወጣ እረፍትን አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹንም ወደ በረሃ ሄዶ ፈወሳቸው። ወደ ሰውነትም መልሶ መላ አርማንያን ወደ ክርስትና መለሰ። የንጉሱን እግር ግን የአውሬ አድርጎት ቀርቷል። በመጨረሻም ቅዱስ ጎርጎርዮስ የአርማንያ ሊቀ ጳጳስ ሆኖ ተሹሞ ብዙ መጻሕፍትን ደረሰ። ከ318ቱ ሊቃውንትም አንዱ ሆኖ ተቆጠረ። ዛሬ ታኅሳስ 15 ቀን እረፍት ነው። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባት አቡነ ኤዎስጣቴዎስ ረባን ነው። ሐዋርያዊ ጻድቅ ኢትዮጵያዊ ወይም ኤርትራዊ ሲሆን በዓለም ደረጃ የሚታወቅ አገልግሎት ያላቸው አባት ናቸው። በመካከለኛው ዘመን የኢትዮጵያ ታሪክ የኤዎስጣቴዎስንና የተክለ ሃይማኖትን ያህል ስሙ የጎላ ጻድቅ አይገኝም። ጻድቁ በ1265 ዓመተ ምህረት አካባቢ እንደተወለዱ ሲታመን ወላጆቻቸው ክርስቶስ ሞዓና ስነ ሕይወት ይባላሉ። የጻድቁ የመጀመሪያ ስም ማዕቀበ እግዚእ ለጌታ የተጠበቀ ነው። ኤዎስጣቴዎስ የተባሉት በኋላ ነው። ገና ከልጅነታቸው መንፈሰ እግዚአብሔር አድሮባቸዋልና ለዚህ ዓለም ግድ አልነበራቸውም። ከመምህር ዘንድ ገብተው ቅዱሳት መጻሕፍትን ተምረው ዲቁና ተቀብለው ያገለግሉ ገቡ። በዲቁና አገልግሎታቸው ስሉጥ ወይም ፈጣን በመሆናቸው የዘመኑ አበው ዳግማዊ እስጢፋኖስ እያሉ ይጠሯቸው ነበር። ከዚያ በወጣትነት ዕድሜያቸው ምናኔን መርጠው ጾምና ጸሎትን ከስግደት ጋር አዘውትረው እንዲህ ባለ ሕይወት ሳሉ አንድ ቀን ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ ወደ አቡነ ኤዎስጣቴዎስ ዘንድ መጣ። በዘባነ ኪሩብ በግርማው ቢያዩት ደነገጡ። ጌታ ግን ወዳጄ ኤዎስጣቴዎስ ገና ከእናትህ ማኅፀን መርጬሃለሁ፣ ከኢትዮጵያ እስከ አርማንያ ሐዋርያ ትሆን ዘንድ ሹሜሃለሁ። አንተን የሰማ እኔን ሰማ፣ አንተን እምቢ አለ እኔን እምቢ አለ ብሏቸው ባርኳቸው አረገ። ጻድቁ ፈጣሪያቸውን ስለ ስጦታው እያመሰግኑ ቅስናን ተቀብለው ስብከትን ጀመሩ። ስም አጠራራቸውንም ፈጥኖ በሀገሪቱ ተሰማ። በየቦታው እያዞሩ ያላመነውን አሳምነው እያጠመቁ ያመነውንም በስርዓተ ቤተ ክርስቲያን እያጸኑ ሕይወተ ገዳምን እያስፋፉ ኖሩ። አሁን ኤርትራ ውስጥ የሚገኘውንና እርሳቸው የመሰረቱትን ገዳም ጨምሮ ለገዳማዊ ሕይወት መስፋፋት አስተዋጽኦ አድርገዋል። በገዳማቸውም አባ አብሳድን ጨምሮ በርካታ አርድእትን አስተምረዋል፣ አፍርተዋል። አቡነ ኤዎስጣቴዎስ በተለይ የሚታወቁት ቀዳሚት ሰንበት እንዳትናቅ እንድትከበር ባደረጉት ጥረት ነው። ደግሞም ተሳክቶላቸዋል። ቅርብ ጊዜ ከምናየው የድፍረት ስራ በቀር በሀገራችን ሁለቱም ሰንበቶች ክቡር ናቸው። አቡነ ኤዎስጣቴዎስ ሁለት ጊዜ ወደ ኢየሩሳሌም በእግራቸው ተጉዘዋል። መሄዳቸው ግን ለመሳለም ብቻ አይደለም፣ ይልቁኑ የወንጌል ዘርን እየዘሩ ፍሬውንም እየለቀሙ እንጂ። እርሳቸው መቼም ሐዋርያዊ አገልግሎታቸውን ቸል አይሉምና። በመጨረሻም ሕይወታቸውም በገዳማቸው ላይ ደቀ መዝሙራቸውንም አባ አብሳዲን ሹመው ለአዲስ ጉዞ ተነሱ። እኩሎቹን ልጆቻቸውን በገዳማቸው ትተው እኩሎቹን አስከትለው ጉዞ ወደ አርማንያ ተደረገ። በመንገድም ወደ ባህረ ኢያሪኮ ሲደርሱ የሚሻገሩበት መርከብ አጡ። ድንቅ አባት ናቸውና በእምነት አጽፋቸውን ወይም ኩታቸውን አውልቀው ባህሩ ላይ ጣሉት። በላይ ላይም በትምህርተ መስቀል አማትበው ተቀመጡበት። ደቀ መዛሙርቶቻቸውንም ባህሩ ላይ በተነጠፈው ኩታ ላይ ከበው ተቀመጡ። ከሰማይም ጌታችን ወርዶ በመካከላቸው ቆመ። ቅዱስ ሚካኤል በቀኝ ቅዱስ ገብርኤልም በግራ ቆመ። ጻድቁ ደግሞ ልጆቻቸውን ያስተምሯቸው ይተረጉሙላቸው ገቡ። በመካከል ግን አንዱ የማነ ብርሃን ይሉታል በቅኔ ቤት በመጠራጠሩ እርሱ የተቀመጠባት ብቻ ተቀደ ሰጠመ። በኋላ ግን ጻድቁ ተመልሰው አውጥተው ከሞት አስነስተውታል። አቡነ ኤዎስጣቴዎስ በአርማንያ ለዘመናት ሰብከው ሕይወተ ገዳምን አስፋፍተው ብዙ ተአምራትን ሰርተው በተወለዱ በ80 ዓመታቸው በ1345 ዓመተ ምህረት አርፈዋል። በብዙ ዝማሬ በመቅደሰ መርምህናም ተቀብረዋል። በኢትዮጵያ ወይም ኤርትራ፣ ግብጽና አርማንያ ይከበራሉ። ዛሬ ጻድቁ ማዕበሉን የተሻገሩበት መታሰቢያ ነው። አምላከ ቅዱሳን ስለ አባቶቻችን ሲል በምሕረቱ ይጎብኘን፣ ከበረከታቸውም ያሳትፈን። ታኅሳስ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ ሊቅ ወይም ዘአርማንያ፣ አቡነ ኤዎስጣቴዎስ ረባን፣ ቅዱስ ሉቃስ ዘአምድ፣ አባ ይምራህ ናቸው። ወርሃዊ በዓላት ደግሞ ቅዱስ ኤፍሬም ሶርያዊ ወይም አፈ በረከት፣ ቅድስት እምባ መሪና፣ ቅድስት ክርስቲና፣ ቅዱስ ሚናስ ሰማዕት፣ ቅዱስ ቂርቆስ ሰማዕት፣ ብጽዕት ኢየሉጣ ሰማዕት ናቸው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። በመዝሙረ ዳዊት ምዕራፍ 33 በቁጥር 17። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህን አእላፍ መላእክት እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር በጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።